ትዝታ ዘአራዳ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማህበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አሆ አዲስ አበባ ወይ አራዳ ሆይ፣ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም።
ኒያላ ኢንሹራንስ አክሲዮን ማህበር።
አባቶቻችን እገሌ ከገሌ ሳይባባሉ፣ እስላም ክርስቲያን፣ እንትኔ እንትናዊ ተባብለው ሳይለያዩ አብረው የኖሩትን ያህል አብረው ሞተዋል። ለአገራቸው ለኢትዮጵያ ብለው አድዋም ሆነ መተማ፣ ማይጨውም ሆነ ውጋዴን አብረው የተሰዉት ከተለያዩ ብሔሮችና ብሔረሰቦች የተወለዱ የኢትዮጵያ ልጆች ነበሩ። ይህን ለማድረግ ቋንቋ፣ ሃይማኖት፣ ባህል አላገዳቸውም። አባቶቻችን ይህን ያደረጉት ከኛ በላይ የተማሩ፣ ከኛ በላይ የሰለጠኑ ሆነው አልነበረም። ከኛ በላይ ግን ሰው ነበሩ። ሰው የሆነ ሰው ሌላውን ሰው ማነህ ምንድነህ ሳይል ያስተናግዳል፣ ያቅፋል፣ ያከብራል። እኛ በዚህ በ21ኛው ክፍለ ዘመን አውቀናል፣ ሰልጥነናል ብለን ለማወቅና ለመሰልጠን አያሌ ዕድሎች ነበሩንና እንዴት ከነሱ ያነሰ ስብዕና ኖረን? ይህ ሁላችንም ራሳችንን መጠየቅና መመርመር የሚገባን ጥያቄ ነው። በእውቀትና በስልጣኔ ብዛት ስብዕናችን ውስጣችን ቀንጭሮ ይሆን? ለገዛ ነጻነታችን የመጣውን ለውጥ፣ ለገዛ ዲሞክራሲያዊ መብታችን የተገኘውን ዕድል ጥቂት ገንዘብ ስለተከፈለን ብቻ ተንደርድረን ለማጨለም የምንሽቀዳደመው መቼም በጤና አይደለም። ለጥቂት ጥቅም ብለን እንደኛው ሰብአዊ በሆነ ፍጡር፣ ያውም ወገናችን በሆነ ሰው ላይ ኢሰብአዊ ድርጊት የምንፈጽመው። ይህን የሚፈጽም ግለሰብ ከእኛ መሃል መፈጠሩ አይገርምም? አያሳፍርም? ባለፈው ሰሞን በቡራዩ አካባቢ በተፈጸመው አሰቃቂ ድርጊትና የሕዝቦች መፈናቀል ያላዘነ ኢትዮጵያዊ ካለ የወንጀሉ ፈጻሚዎችና ስፖንሰሮች ብቻ ናቸው። ይህ እጅግ የሚሰቀጥጥ ወንጀል በመፈጸሙ ብናዝንም ግን ይህንኑ ለቅሶ እያመነዠክን መቀመጥ የለብንም። አደጋ የደረሰባቸውን ማጽናናትና ማቋቋም እንዲሁም ተመሳሳይ ችግር እንዳይደርስባቸው ዘላቂ ዋስትና መፍጠር ይኖርብናል። ግባችን ግን ከዛም በላይ ሩቅ መሆን አለበት። ከዚህም በፊትም በሶማሌ፣ በመተከል፣ በጌዲዮ በተለያዩ ቦታዎች ተመሳሳይ ድርጊቶች ተፈጽመዋል። በቅርቡም በመስቃና በማረቆ ሕዝቦች መሃል ግጭት ነበር።
ነገም እንዲህ አይነት ነገር አይደርስም አይባልም። የደረሰው ሁሉ እንዲደርስ የተደረገው ሀገራችን ለመለወጥ የብርሃን ተስፋ ባየችበት፣ ሁሉም በይቅርታና በፍቅር ኢትዮጵያ ሊገነባ ፈቃደኛ በሆነበት ጊዜ መሆኑን ልብ ይሏል። ይህ አዲስ ተስፋ እንዳይነጋ፣ ሀገራችን ከነበረችበት አረንቋ እንዳትወጣ፣ ለሕዝቦቿም የተሻለ ቀን እንዳይነጋ ሆነ ተብሎ እየተሰራ ያለ ሴራ ሊኖር ይችላል ብሎ መባነን ግድ ይላል። በየአካባቢው የሚፈጠሩ የሕዝብ ግጭቶችና መፈናቀሎች ሁሉ አብሮ ሲኖር የነበረ ህብረተሰብ ድንገት በአንድ ጀንበር ስለተጣላ አይደለም። አዲስ ቀን ከወጣ የእነሱ ቀን የሚጨልምባቸው የመሰላቸው የሕዝብ ጠላቶች የኖሩና የከረሙ ቂምና ቁርሾዎችን እያነሱ ወይም እየፈጠሩ በተላላኪዎቻቸው አማካይነት ጠብ እየጫሩና እየለኮሱ በማነሳሳታቸው ነው። ብዙዎቻችንም ብሶታችንን የጮሁልን፣ ቁስላችንን ያከኩልን እየመሰለን ጠላቶቻችን በጫሩልን እሳት ውስጥ ተንጋግተን እየገባን የገዛ ቀናችንን ልናጨልም፣ ያገኘነውን መልካም ዕድል ልናበላሽና ልናጠፋ እንተጋለን። የምናደርገውን ሰልፍም ይሁን ተቃውሞ፣ ጥያቄም ሆነ አመጽ ለምንድን ነው የምናደርገው? ምን ፍሬ እናገኝበታለን? ብለን ሳንመራመር በስሜት ተገፋፍተን እንደደነበረ መንጋ አውሬ ሆ ብለን በገዛ ተስፋችን ላይ፣ በገዛ ነጻነታችን ላይ ስንዘምት እንታያለን። ከሕዝብ በተሻለ እናቃለን፣ እንመራለን፣ እናስተምራለን የምንል አንዳንድ የፖለቲካ መሪዎችና የፖለቲካ አውሬዎች ለጊዜያዊ ጭብጨባና ሙገሳ ጥቅም ሕዝቦችን የሚያቃቅር እሳት እንተነፍሳለን። ይህ ሁሉ ዛሬ እንዲህ ሁላችንም በነጻነት እንድንቧችርና ጥንካሬው ካለን ወደፊትም በምርጫ ተወዳድረን የምንፈልገውን እንድንሆን ለማድረግ የተፈጠረውን መልካም ሁኔታ አበላሽቶ ወደ ነበርንበት ብቻ ነው የሚመልሰን። ሕዝቦች ከሕዝቦች ጋር ቢቃቃሩ፣ የእርስ በርስ ግጭት ቢፈጠር ሕዝብም ሀገርም አይጠቀምም። ከዚህ የሚያተርፍ የፖለቲካ መሪም ሆነ የፖለቲካ አውሪ ምን አይነት ሊሆን እንደሚችል መገመት አያዳግትም። ይልቅስ የሚበጀው ሁላችንም እቺን የተገኘች የተስፋ ጭላንጭል ፍም እፍ እፍ እያልን ይበልጥ ብናበራትና ብናደምቃት ነው። ግጭት የሚቀሰቀሰው እኛ ያልነው ብቻ መሆን አለበት ከሚል ጀብደኛ ግትርነት ነው። ልዩነቶቹን አውቆና ለይቶ በሚያስማሙ ጉዳዮች ላይ ተስማምቶ አብሮ መቀጠል ካልተቻለ የሁሉም የተለያየ ሐሳብ በአንድ ላይ ሊፈጸምም ሊተገበርም አይችልም። የተለያዩ ሐሳቦች መስተናገዳቸው፣ የተለያዩ አማራጮች መቅረባቸው ሁሉንም መርምሮ የተሻለውን ለመተግበር እንዲቻል ነው። እኔ ያልኩት ካልሆነ የሚልማ ለአምባገነንነት እንጂ የዲሞክራሲ አካሄድ አይመቸውም። ለዚህ ሀገራችን ኢትዮጵያ ለረጅም ጊዜ የቆሰለችበት ጀብደኛ አምባገነናዊ አስተሳሰብማ ብለን አይደለም የተደመርነው። የሀገራችን የፖለቲካ ታሪክ እንዳለመታደል ሆኖ መልካም ልምድ የለውም። እንኳንስ የተለያዩ ፕሮግራሞች ይዘው በቆሙ ተፎካካሪ ድርጅቶች መሃል ቀርቶ ለአንድ ዓላማ በተሰለፉ የአንድ የፖለቲካ ድርጅት አባላት መካከል ደም ያፋሰሰ ያገዳደለ ታሪክ ነው ያለን። ዛሬም በፖለቲካ መድረኩ ላይ የምንታየው ተዋናዮች አብዛኛዎቹ የዚያን ጊዜው የፖለቲካ ዘመን አባላት በመሆናችን ለሰላማዊ የፖለቲካ ትግል ዝግጁ ባለመሆናችን ይመስላል የራስን ዓላማና የፖለቲካ ፕሮግራም ከማስተዋወቅ የሌላውን ማናናቅና ማበሻቀጥ የሚቀናን። የሀገራችን የፖለቲካ ታሪክ ያለፈው ደም በማቃባት ስለነበረ ነው። ምሬትና ጥላቻው ስር ሰዶ በመኖሩ በጋራ ለሚያስማሙ ጉዳዮች ከመጣር ይልቅ መናናቅና መተናነቅ ነግሶ የቆየው። ይህ አይነቱ አካሄድ በተለያየ ጊዜ ብልጭ ያሉ የተስፋ ብርሃኖችን እንዳጨለመ ሁሉ ዛሬም ውጋጋኑ መታየት የጀመረውን ለውጥ ያዳፍነዋል። ያ ደግሞ ለሕዝብም ለሀገርም አስተዋይ ልቦና ላለው የፖለቲካ መሪም አይበጅም። እውነት ለአገር ልዕልና ለሕዝቦች ደህንነት የሚያስቡ የፖለቲካ መሪዎችም የፖለቲካ አውሬዎችም የሚዲያ ባለሙያዎችም ሆኑ ተሰሚነት ያላቸው የማኅበራዊ ሚዲያ ልሂቃን የተጀመረው ለውጥ ሰላማዊና ዲሞክራሲያዊ እንዲሆን የበኩላቸውን አስተዋጽኦ ማበርከት ይጠበቅባቸዋል። እኛም የፖለቲካ ፓርቲዎችን ስንደግፍ የሚያምርና የሚቆሰቁሰን ዲስኩር ሰምተን ሳይሆን የሚያጠግብ ፕሮግራም አይተን፣ የሚያምር ባነር አይተን ሳይሆን የሚያዘልቅ ዓላማ ያለውን መርጠን በስሜት ሳይሆን በምክንያት መሆን ይኖርበታል። በስሜት መነዳት ሚዛን ያሳጣል። ውሎ አድሮ የሚቆጨን የሚያንገበግብን ስህተት እንድንሰራ ይዳርገናል። በሀገራችን የፖለቲካ መድረክ ደም የፈሰሰው፣ ወንድም ወንድሙን የገደለው በምክንያት ሳይሆን በስሜት መነዳት ስለነበረ ነው። እንዲህ አይነት የጅምላ ግርግር ደግሞ ለጠላት ያመቻል። በጅምላና በስሜት የተነሳሳን ቡድን ወደ ተፈለገበት ሰይጣናዊ እርምጃ መንዳት ቀላል ነው። መደመር ማለት ለሀገር እድገትና ለሕዝብ ደህንነት አቅም ማስተባበር፣ ጉልበት ማቀናጀት፣ ዕውቀት ማጋባት ነው። መደመር ማለት ለበጎ ዓላማ ትከሻ ለትከሻ መደጋገፍ፣ እጅ መዋዋስ፣ መረዳዳት፣ መማማር ወዘተ ነው እንጂ ለመግደል ለማጥፋትና ለማውደም ሆ ብሎ መነሳት አይደለም። በእንዲህ አይነት የለውጥ ጊዜ ለውጡን የማይፈልጉ በመኖራቸው ግጭት መፈጠሩ፣ ግለሰብ መሞቱ ወይም መታሰሩ አይቀርም። ነገር ግን ግለሰብ ሲታሰርም ሆነ ሲቀጣ የኔ ሃይማኖት አባል፣ የኔን ቋንቋ የሚናገር ወይም የኔ ብሔረሰብ ሰው ተነካ ብሎ በጅምላ መነሳት ተገቢም አይደለም። የገዛ ጠላቶቻችንን መደበቅ የገዛ አጥፊዎቻችንን እንደ ብብት ቁስል አቅፎ መቀመጥ ነው። ለሰው ልጅ የማይራራ፣ ለሀገር ብልጽግና፣ ለሕዝብ ደህንነት የማያስብ ጨካኝ ዜጋ ለብሔረሰቡም ለሃይማኖቱም ጠንቅ እንጂ መድን አይሆንም። አሁን በፖለቲካው አደባባይ አንጻራዊ ነጻነት የታየ ይመስላል። ማንም የመሰለውን ይናገራል፣ የመረጠውን ባንዲራ ያውለበልባል፣ በሰልፍ ይደግፋል፣ በሰልፍ ይቃወማል፣ በሰልፍ ይሸኛል፣ ይቀበልም ነበር። የመረጠውን የፖለቲካ መሪ ያጅባል ወዘተ። ለመረጠው ያጨበጭባል። ነጻነት መልካም ነገር ነው። ግን ነጻነትም የሚሸከመው የሚችለው ትከሻ ይፈልጋል። ነጻነት ነጻነት የሚሆነው የሌላውን ነጻነት እስካልነካ ድረስ ብቻ ነው። የሌላውን ነጻነት እስከተፈታተንን ድረስ እኛ ፈጽሞ ነጻ ነን ማለት አንችልም። ቂም ይዞ ነጻ መሆን፣ በቀልና ቁርሾ ታጥቆ ወደ ዲሞክራሲ መጓዝ አይቻልም። የነጻነትን ፍሬ ለማጣጣም የነጻነትን ትርጉም መረዳትና ነጻነትን መሸከም መቻል ይኖርብናል። ነጻ መሆን በሕግ የበላይነት ማመን ነው። ነጻ መሆኔ በሕግ የተረጋገጠውን ያህል የሌላውን ነጻነት እንዳልቀናቀንም ሕግ ያግደኛል ማለት ነው። ሁሉም ኢትዮጵያዊ ዲሞክራሲያዊ መብቱ ተጠብቆ በነጻነት መኖር እንዲችል የተጀመረውን ለውጥ በጥንቃቄ መጠበቅ ይገባናል። በትናንሹ ግጭትና ውካታ ጉዞ እንዳይሰናከል በንቃት መሳተፍ አለበት። የተሻለ ባንሆን እንኳን እንደ ቀደሙት አባቶቻችን ሰብአዊ እንሆን። የእውነት ሰው ስንሆን፣ ሰብአዊ ስንሆን ሰው እንወዳለን፣ ሰው እናከብራለን። ከዚያም ብሔር፣ ብሔረሰብ፣ ቋንቋ፣ ሃይማኖት ወዘተ እናከብራለን። ሰሞኑን የጋሞ አባቶች ያደረጉት ታላቅ ሥራና ወጣቶቻቸውም እነሱን አዳምጠው እንዳሏቸው መሆናቸው ዛሬም ሀገራችን ተስፋ እንዳላት የሚያረጋግጥ ከመሆኑም በላይ ለሁላችንም ትልቅ ትምህርት የሚሰጥ ነው። ሰው መሆን ማለት እንዲህ ነው። ክብርና ምስጋና ለእነሱ ይሁን። የዛሬውን ዝግጅት ከማጠናቀቃችን በፊት በ1889 ዓ.ም ተወልደው በ33 ዓመታቸው በ1911 ዓ.ም ያረፉት ታላቁ የሀገራችን የ20ኛው ክፍለ ዘመን ሊቅ ነጋድራስ ገብረ ሕይወት ባይከዳኝ ከጻፉት መጽሐፍ ጥቂት መስመሮች እንጥቀስ። የእኛ የኢትዮጵያውያን ያለፈው ታሪክ እጅግ ያሳዝናል። የተወደደች አገራችን ዘወትር በጠላቶች ተከባ ስትኖር ነበረች፣ ትኖራለችም። ነገር ግን በእግዚአብሔር ቸርነት የውጭ ጠላት ከዚህ በፊት አላዋረደንም። አንድነትም ስንሆን ምንም የሚደፍረን እንደሌለ ታሪክ ይመሰክራል። ዘወትርም በስምምና በፍቅር አድረን ብንሆን እስከ ዛሬ ድረስ ብዙውን ትልልቅ ነገር መፈጸም እንችል እንደነበረ ጥርጥር የለውም። እግዚአብሔር ብዙ በረከት ሰጥቶናልና። ትምህርትን በቶሎ መቀበል የሚችል ልቦናና የጦረኛን ባህሪ ማለፊያና ሀብታም አገርንም ካለመስማማታችን የተነሳ ግን ሌሎች ሕዝቦች በአእምሮና በጥበብ እየበረቱ ሲሄዱ እኛ ወደ ኋላ ቀረን፣ እንደ አርመኖች እስኪቆጥሩን ድረስ። የድሮውም የአሁኑም ኑሯችን እጅግ ያሳዝናል። በመላው ዓለም ላይ ሰላም ሲሰፋ አእምሮም ስትበራ እኛ በጨለማ እንኖራለን። እርስ በርሳችን መጠራጠርንም አልተውነውም። ሕዝቦቹም ሁሉ እርስ በርሳቸው በፍቅር ተቃቅፈው ስለ ልማታቸው በአንድነት ሆነው ሲደክሙ እኛ አንድ ዘርና ወንድማማች መሆናችን ገና አልተገለጸልንም። እርስ በርሳችን መፋጀትም እስከ ዛሬ ድረስ ጀግንነት ይመስለናል። ስለዚህ እግዚአብሔር ለብርታት የሚሆነውን ስጦታ ሁሉ ሰጥቶን ሳለ ባለቤቶቹ ሰነፍነ። ሌሎቹም ነገሥታት እንደ ሰነፎች ይቆጥሩናል፣ ይንቁናልም። የሰው ክብረቱ ሥራና አእምሮ መሆኑን ገና አላወቅንም። የሀብታምም መሬት ጌቶች ሳለን እንራባለን። ይህም ድህነትና ችጋር የስንፍናችን ፍሬ ነው። እግዚአብሔር ምድርን ፈጠረ፣ ለሠራተኛው ለብልሁ ሰውም በረከት ለሰነፉም አይደል። ስለዚህ እነዚያ ሥራና ትምህርትን የሚወዱ ሕዝቦች ውለው አድረው በሰነፎች ሕዝቦች ላይ እንደ ጌተዩ የማይነቀነቅ ዘላለማዊ ሥርዓት ነው። ምነው የኢትዮጵያ ሕዝብ ከእንቅልፍ መቼ ትነሳለህ? በዓለም ላይ የሚደረገውን ነገር ለማየትስ ዓይንህን መቼ ትከፍታለህ? በዙሪያችን ቅኞችን ኮሎኒዎች ይዘው ያሉ ሕዝቦችም የአእምሮአቸው ኃይል እንቅፋትን ሁሉ እያሸነፈ ወደፊት ይጓዛል፣ መሬት ጠቦታልና። አእምሮም በአእምሮ ካልሆነ በቀር በሌላ አትታገድም። ስለዚህ ወዮለት በድንቁርናው ለሚቀመጥ ሕዝብ፣ ውሎ አድሮ ይደመሰሳልና። እኛ ኢትዮጵያውያን ከፈረንጆች ጋር ከተዋወቅን ብዙ ጊዜ አልፈዋል። ነገር ግን እስካሁን ድረስ አንዳች አልተማርንም። ስለዚህም መንግሥታችን እንዳትጠፋ ያሰጋል። የኢትዮጵያችን ሰው ግን ይህንን ቢነግሩት እንዲህ ሲል ይመልሳል። እግዚአብሔር አገራችንን አሳልፎ ለባዕድ አይሰጣትም። የመንግሥታችንም መኳንንት ይህንን እያሉ በስንፍና ይኖራሉ። እውነትም ቸሩ እግዚአብሔር የመንግሥታችንን አርነት እንዳትጠፋ ብዙ ጊዜ ከለከለ። እኛ ግን እስከ ዛሬ ለቸርነቱ የተገባን ሕዝብ መሆናችንን አላሳየንም። በዚህ ምክንያት ውሎ አድሮ እንዳይፈርድብን እንጠንቀቅ፣ እንትጋም። አእምሮ የሌለው ሕዝብ ሥርዓት የለውም። ሥርዓትም የሌለው ሕዝብ የደለደለ ኃይል የለውም። የኃይል ምንጭ ሥርዓት ነው እንጂ የሰራዊት ብዛት አይደለም። ሥርዓት ከሌለው ሰፊ መንግሥት ይልቅ በሕግ የምትኖር ትንሽ ከተማ ሙያ ትሠራለች። ነጋድራስ ገብረ ሕይወት ባይከዳኝ።
ግብርና የሀገር አለኝታ ነው።
የአለኝታው ማተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማዕተም
ኒያላ ኢንሹራንስ አክሲዮን ማህበር።